የኢትዮጵያ ፕሬዝደንት ሳህለወርቅ ዘውዴ ለ2 ቀን የስራ ጉብኝት ቡሩንዲ ገብተዋል። ፕሬዝደንቷ ትናንት ቡጁምቡራ ሲገቡ የሀገሪቱ ፕሬዝደንት ኢቫሂሲቴ ኢንዳሽሚዬ አቀባበል አድርገውላቸዋል። ፕሬዝደንት ሳህለወርቅ የጉብኝታቸው ዓላማ የሁለቱን ሀገሮች ግንኙነት ማጠናከር መሆኑን አስታውቀዋል። ቀደም ሲል በሩዋንዳም ጉብኝት አካሂደዋል። የናይሮቢው ዘጋቢያችን ገልሞ ዳዊት ዝርዝሩን ይዟል።
ትላንት ለ2 ቀናት ይፋዊ ጉብኝት ቡሩንዲ የገቡት የኢትዮጵያ ፕሬዝዳንት ሳህለወርቅ ዘውዴ ከቡሩንዲ አቻቸው ጋር ተማክረዋል። ሳህለወርቅ ከልዑካናቸው ጋር ትላንት የቡጁምቡራ አውሮፕላን ማረፊያ እንደደረሱ አዲሱ የቡሩንዲ ፕሬዝዳንት ኤቫሪስቴ ንዳይሺሚዬ አቀባበል አድርገውላቸዋል። ከዚያም በቡጁምቡራ የነጻነትና የጀግኖች አምባ ሰፈር ተገኝተው የአበባ ጉንጉን ካስቀመጡ በኋላ የቡሩንዲ የእርሻ ማዳበሪያ ኢንተርፕራይዝንም መጎብኘታቸው ታውቋል። ፕሬዝዳንት ሳህለወርቅ የጉብኝታቸው ዓላማ የቡሩንዲንና የኢትዮጵያን ወዳጅነት ለማጠናከር ነው ብለዋል።
I would like to say that I'm extremely happy to be here in Bujumbura, a city that I have visited.
እዚህ ቡጁምቡራ በመምጣቴ ትልቅ ደስታ ይሰማኛል። በፊት መጥቼ የማውቅ አገር ቢሆንም አሁን የኢትዮጵያ ፕሬዝዳንት ሆኜ እዚህ በመገኘቴ ደስተኛ ነኝ። ሁለቱ አገሮች የጠበቀ ወዳጅነት አላቸው። አሁን ያንን ወደ ተሻለ ደረጃ ማሳደግ እንፈልጋለን። ለዚያም ነው በአካል ተገናኝተን ትኩረት የሚሹ ጉዳዮች ላይ መመካከር አስፈላጊ የሆነው ብለዋል ፕሬዝዳንቷ። ፕሬዝደንት ሳህለወርቅ አክለው ኢትዮጵያና ቡሩንዲ ጥሩ ወዳጅነት ቢኖራቸውም በታሪክ ቡሩንዲን የጎበኘ ከፍተኛ የኢትዮጵያ መንግስት ልዑክ እንዳልነበረ ተናግረዋል። እርሳቸው የመጀመሪያ በመሆናቸው ልዩ ክብር እንደሚሰማቸው ገልጸው ነገር ግን ኢትዮጵያና ቡሩንዲ የዲፕሎማሲ ግንኙነታቸውን ከአሁኑ ይበልጥ ማጠናከር ነበረባቸው ብለዋል። አሁንም ቡሩንዲ በአዲስ አበባ ኤምባሲ ሲኖራት ኢትዮጵያ ግን እስካሁን በቡጁምቡራ ኤምባሲዋን አልከፈተችም። ለአሜሪካ ድምጽ ገልሞ ዳዊት ከናይሮቢ።
ገልሞን ለዘገባው አመሰግናለሁ። ትላልቅ የለውጥ እርምጃዎች ለመውሰድና ከውጭም የገንዘብ ድጋፍ ለማሰባሰብ እየሞከሩ ያሉት የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ አዲስ ካቢኔ ሰየሙ። አዲሱ ካቢኔያቸው ባለፈው ጥቅምት ወር ደቡብ ሱዳን ዋና ከተማ ጁባ ውስጥ ከመንግስቱ ጋር የሰላም ስምምነት የተፈራረሙ የአማጽያን ቡድኖች መሪዎችም ተካተውበታል። ጠቅላይ ሚኒስትር ሐምዶክ ሰኞ ማታ በቴሌቪዥን በተላለፈ መግለጫቸው ይፋ ካደረጓቸው አዲስ ተሿሚዎች መካከል የዳርፉር አማጽያን መሪ ጊብሪል ኢብራሂምን የገንዘብ ሚኒስትር አድርገዋቸዋል። የኡማ ፓርቲ መሪዋን የቀድሞ ጠቅላይ ሚኒስትር ልጅ የሆኑትን ማርያም አሳዲቅ አልማህዲን የውጭ ጉዳይ ሚኒስትርነቱን እንዲይዙ ሾመዋቸዋል። ሐምዶክ ከፊተኛው ካቢኔያቸው የፍትህ ሚኒስትሩን ናስሩዲን አብዱልባሪን እና የመከላከያውን ያሲን ኢብራሂምን ጨምሮ ስድስት ሚኒስትሮችን በአዲሱ ካቢኔም እንዲቆዩ አድርገዋል። አዲሱ ካቢኔያቸው የተለያዩ ወገኖችን አካታች መሆኑን ነው ጠቅላይ ሚኒስትሩ በመግለጫቸው ያመለከቱት። በሌላ የሱዳን ዜና በዋናዋ የወደብ ከተማ በፖርት ሱዳን እና ሁከት በወረሰው የዳርፉር ግዛት በምትገኘው ኒያላ ከተማ እንዲሁም በሌሎች ከተሞች የኑሮ ውድነትን በመቃወም ትናንት ሰልፍ መካሄዱን እማኞችና የመንግስቱ የዜና ማሰራጫዎች አስታውቀዋል። ጋና ውስጥ የፓርላማ አባላትና ሰራተኞች ላይ የኮሮና ቫይረስ መዛመቱን ተከትሎ ምክር ቤቱ አብዛኛውን የስራ እንቅስቃሴ ለ3 ሳምንታት እንዲቆም ማድረጉ ተገለጸ። ትናንት የምክር ቤቱ አፈ ጉባኤ አልባን ባግቢን በሰጡት መግለጫ ከ275ቱ የፓርላማው አባላት ውስጥ 17ቱ በቫይረሱ እንደተያዙ አስታውቀዋል። ከ500 የፓርላማው ሰራተኞች መካከል ደግሞ 151ዱ ተይዘዋል ነው ያሉት። ሌሎቻችሁ የምክር ቤት አባላትና ሰራተኞች እስካሁን አልተመረመራችሁ ከሆነ ተመርመሩ ሲሉም አፈጉባኤው መክረዋል። በጆንስ ሆፕኪንስ ዩኒቨርሲቲ የኮቪድ-19 መረጃ ማዕከል መሰረት ጋና ውስጥ በኮሮና ቫይረስ የተያዙት ሰዎች ቁጥር ከ72,300 አልፏል። 472 ዜጎች በበሽታው ሳቢያ ለህልፈት እንደተዳረጉ ነው የተገለጸው። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት ነው። በኮቪድ-19 ዜና ስንቆይ ዩናይትድ ስቴትስ ውስጥ የኮቪድ-19 ክትባት በሚቀጥሉት ሳምንታት በየቀበሌው ላሉ የጤና ማዕከላት እንደሚከፋፈል ዋይት ሀውስ አስታወቀ። መዲናዋ ዋሽንግተን ከፌዴራሉ መንግስት የሚቀርብላትን ክትባት በቀጥታ የምታከፋፍላቸው የጤና አገልግሎት እጥረት ያለባቸው ሰፈሮች ውስጥ የሚገኙ 250 የአካባቢ ማህበረሰባዊ የጤና ማዕከላትን ለይታ አዘጋጅታለች። አሁን ክትባቶች የሚሰጡት በቅድሚያ ለክፍለ ግዛት አስተዳደሮች እንደነበረ ይታወቃል። ዋይት ሀውስ ጉዳዩን አስመልክቶ ባወጣው መግለጫ በሀገሪቱ ዙሪያ 30 ሚሊዮን ለሚሆን ሕዝብ አገልግሎት የሚሰጡ ከ1300 በላይ የማህበረሰብ የጤና ማዕከሎች እንዳሉ ገልጿል። በእነዚህ ማዕከሎች የሚገለገሉት ዜጎች ደግሞ 2/3ኛው በፌዴራሉ መንግስት ከተቀመጠው የድህነት ጣሪያ በታች የሚኖሩ መሆናቸውን ነው ያመለከተው። በየስቴቱ ወይም ክፍለ ግዛቱ የሚላከው ክትባትም በየሳምንቱ ከፍ እንደሚደረግ ዋይት ሀውስ ጨምሮ አስታውቋል። የጆንስ ሆፕኪንስ ዩኒቨርሲቲ የኮቪድ-19 መረጃ ማዕከል ባለው አሃዝ መሰረት እስካሁን ድረስ በዩናይትድ ስቴትስ 43 ሚሊዮን ክትባቶች ስራ ላይ ውለዋል። በመሆኑም ከህብረተሰቡ 3% ሙሉ ክትባቱን አግኝቷል። ጃንሰን ኤንድ ጃንሰን ኩባንያ የቀመመው ሶስተኛው ክትባት ሲደርስ ለማህበረሰቡ የሚከፋፈለው ክትባት ቁጥር ይጨምራል ተብሏል። ጃንሰን ኤንድ ጃንሰን ክትባቱ ለአጣዳፊ ጥቅም እንዲውል በቅርቡ ፈቃድ ያገኛል ተብሎ ይጠበቃል። በአሁኑ ወቅት በሀገሪቱ ዙሪያ እየተከፋፈሉ ያሉት በፋይዘር እና በሞደርና ኩባንያዎች የተቀመሙት ክትባቶች ናቸው። በአሁኑ ጊዜ በዓለም ዙሪያ በኮሮና ቫይረስ የተያዙት ሰዎች ቁጥር ከ106.7 ሚሊዮን አልፏል። የሞቱት ሰዎች ቁጥርም 2.3 ሚሊዮን ደርሷል። ዩናይትድ ስቴትስ በሁለቱም አሃዞች አሁንም እየመራች ነች። ቫይረሱ የያዛቸው ሰዎች ቁጥር ከ27.1 ሚሊዮን አልፏል። የሞቱት ደግሞ ከ465 ሺህ አልፈዋል። ትናንትና የጃንሰን ኤንድ ጃንሰን ዋና ስራ አስፈጻሚ አሌክስ ጎርስኪ በሰጡት ቃል የኮቪድ-19 ክትባት እንደ ኢንፍሉዌንዛ ክትባት ሁሉ በየዓመቱ መወሰድ ይኖርበት ይሆናል ሲሉ አስጠንቅቀዋል። ቫይረሱ በተዛመተ መጠን መልኩን እየቀየረ ሊመጣም ይችላል ነው ያሉት። በሀገሪቱ የክትባቱ ሂደት በዝግታ እየተራመደ ባለበት በዚህ ወቅት የጤና ባለስልጣናት አሜሪካውያን የበሽታውን መዛመት ለመግታት ርቀትን የመጠበቅና ፊትን በጭንብል የመሸፈንን እርምጃ እንዲቀጥሉበት አሁንም እያሳሰቡ ናቸው። በሌላ የኮቪድ-19 ዜና ደቡብ ኮሪያ በአስትራዜኒካ እና ኦክስፎርድ ዩኒቨርሲቲ የተቀመመውን የኮሮና ቫይረስ ክትባት በአረጋውያን ላይ ቫይረሱን የመከላከል አቅሙ ምን ያህል እንደሆነ የሚገልጽ በቂ መረጃ አለመኖሩ ስጋት የፈጠረ ቢሆንም ክትባቱን ለአዋቂዎቹ ዜጎቿ በሙሉ እንዲሰጥ ፈቃድ መስጠቷ ተሰማ። ጀርመንና ፈረንሳይን ጨምሮ በርካታ የአውሮፓ ሀገሮች አረጋውያን ላይ በክትባቱ ፍቱንነት ዙሪያ የመረጃ እጥረት መኖሩን ታሳቢ አድርገው ክትባቱ ዕድሜያቸው ከ18 እስከ 64 ዓመት ለሆኑ ዜጎቻቸው ብቻ እንዲሰጥ ወስነዋል። ደቡብ አፍሪቃ በሀገሯ የተከሰተው አዲስ ለየት ያለ ኮሮና ቫይረስ የመከላከል አቅሙ ዝቅተኛ መሆኑን ያሳየ አዲስ ጥናት ይፋ መደረጉን ተከትሎ የአስትራዜኒካውን ክትባት መስጠት አቁማለች። ይህም ክትባቱን በተመለከተ ሌላ ስጋት ጨምሯል። ዛሬ የደቡብ አፍሪካ የጤና ሚኒስትር ሲዊሌ ሚኬዚ በሰጡት መግለጫ ሀገራቸው የጤና ሰራተኞቿን በዩናይትድ ስቴትሱ ጃንሰን ኤንድ ጃንሰን ኩባንያ የተሰራውን ባለ አንድ መርፌ ክትባት በመክተብ ሙከራ ልትጀምር እንደሆነ አስታውቀዋል። ክትባቱ በየትኛውም ሀገር ጥቅም ላይ እንዲውል ገና ፈቃድ አልተሰጠውም። ይሁን እንጂ ኩባንያው በክትባቱ ላይ የተካሄደ የመጨረሻ ምዕራፍ የሰው ላይ ሙከራ የደቡብ አፍሪካውን የቫይረሱን ዝርያ ጨምሮ በኮቪድ-19 ለበረታ ሕመም ከመጋለጥ የመከላከል 80% አቅም እንዳለው ተናግሯል። ሰሜን ኮሪያ በኢንተርኔት አማካይነት ጥቃት እየፈጸመች ብዙ መቶ ሚሊዮን ዶላር በመስረቅ የኒውክሌር መርሃ ግብሯንና የተወንጫፊ ሚሳይል አቅሟን በማሳደግ ላይ ትገኛለች ሲል የተባበሩት መንግስታት ድርጅት ባወጣው ሪፖርት አስታወቀ። የአሜሪካ ድምፁ ሄንሪ ሪጅዌል ከለንደን ያጠናቀረውን ዘገባ ስመኝሽ የቆየ ታቀርበዋለች።
ከተባበሩት መንግስታት ድርጅት ሾልኮ የወጣው ሪፖርት እንደሚያሳየው ዓለም አቀፍ እቀባዎች የተጣሉባት ሰሜን ኮሪያ እንደ አውሮፓውያን አቆጣጠር በ2020 ዓ.ም. የኒውክሌርና የተወንጫፊ ሚሳይል ፕሮግራሞቿን ማጠናከር ችላለች። በቅርቡ በተደረጉ ወታደራዊ ሰልፎች ላይም ዩናይትድ ስቴትስን በአጠቃላይ በእይታ ውስጥ ማስገባትና የኒውክለር ፈንጂዎችን መሸከም የሚችሉ አዳዲስ ተወንጫፊ ሚሳይሎች መታየታቸውንም ሪፖርቱ ጠቅሷል። ፒዮንግያንግ ያሳለፍነው ጥር ላይ በዓለም ካሉ መሳሪያዎች ሁሉ ኃይለኛና ጠንካራ ያለችውን የባህር ውስጥ ሰርጓጅ ተስፈንጣሪ ሚሳይልም አስመርቃ ነበር። የመንግስታቱ ድርጅት ሪፖርት እንደሚለው ሰሜን ኮሪያ ወታደራዊ መስፋፋቶቿን በገንዘብ ለመደገፍ 3 ሚሊየን የአሜሪካ ዶላር ያወጣች ሲሆን ገንዘቡንም የሳይበር ጥቃቶችንና የበይነ መረብ ጠለፋ በማካሄድ እንደምታገኝ አስታውቋል። በጉዳዩ ላይ አስተያየታቸውን የሰጡት እንግሊዝ በሚገኘው የማዕከላዊ ላንክሸር ዩኒቨርሲቲ የኮሪያ ተንታኝ ሶጂን ሊም የሚከተለውን ብለዋል።
The nuclear program is the only surviving
ለሰሜን ኮሪያ የኒውክሌር ፕሮግራሙ እንደ ሀገር የመቀጠያዋ ብቸኛ አማራጯ ነው። በተለይ ደግሞ ለኪም ቤተሰቦችና ለአገዛዙ ሕልውና። ከቅርብ ጊዜ ወዲህ በተለይ በኮቪድ-19 ምክንያት የኢኮኖሚዋ ሁኔታ የበለጠ አሽቆልቁሏል። አሁን ደግሞ በዩናይትድ ስቴትስ አዲስ አስተዳደርና ጆ ባይደን በመምጣታቸው ከአሜሪካ ጋር ልትነጋገር ወይም ልትደራደር የምትችልበት ሌላ ምንም አይነት መንገድ የለም።
በተባበሩት መንግስታት ድርጅት የጸጥታ ምክር ቤት የሰሜን ኮሪያን የማዕቀብ ጉዳዮች ለሚከታተለው ኮሚቴ በገለልተኛ አጣሪዎች ተሰርቶ እንደቀረበ የተገለጸው ይህ ሪፖርት በሮይተርስ የዜና ወኪል አማካኝነት ሾልኮ የወጣው በትላንትናው ዕለት ነው። ከዚህ ቀደም ሰሜን ኮሪያ እያደገ የሚሄድ ተከታታይ የሚሳይልና የኒውክለር ሙከራዎችን ማድረጓ ይታወሳል። የቀድሞ የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ በ2018 እና በ2019 ለሶስት ጊዜያት ያክል ከሰሜን ኮሪያው መሪ ኪም ጆንግ ጋር ተገናኝተው የኒውክለር ግንባታ በምታቆምበት መንገድ ላይ ቢነጋገሩም ድርድራቸው ግን ፍሬ አላፈራም። በጆ ባይደን የሚመራው አዲሱ አስተዳደር ሰሜን ኮሪያን በተመለከተ አዲስ አካሄድ ለመጀመር ጥረት እያደረጉ ናቸው። በሄነሪ ሪጅዌል ለተጠናከረው ዘገባ ስመኝሽ የቆየ ከፌርፋክስ ቨርጂኒያ።
ስመኝሽን አመሰግናለሁ። በዩናይትድ ስቴትስ በቀድሞ ፕሬዚደንት ዶናልድ ትራምፕ ላይ በተወካዮች ምክር ቤት ለሁለተኛ ጊዜ የተመሰረተውን ክስ የሚያደምጠው የመወሰኛ ምክር ቤቱ ችሎት ዛሬም ቀጥሏል። የዩናይትድ ስቴትሱ የመወሰኛ ምክር ቤት አባላት የክሱን ጭብጥ አድምጠው ፕሬዝደንቱ ጥፋቱን ፈጽመዋል አልፈጸሙም በሚለው ላይ ውሳኔ መስጠት ይኖርባቸዋል። ምሽቱ አብይ ርዕስ ዝርዝሩን የያዘ ዘገባ ይቀርባል። በመጨረሻም በሚያንማር ባለፈው ሳምንት የተፈጸመውን መፈንቅለ መንግስት በመቃወም የተጀመረው አገር አቀፍ ተቃውሞ ለአምስተኛ ቀን ቀጥሏል። ጦር ሰራዊቱ በሰልፈኞቹ ላይ የሚወስደውን የኃይል እርምጃ እያጠናከረ ቢሄድም ተቃዋሚዎቹ ጎዳና ላይ ወጥተው ተቃውሟቸውን ማሰማታቸውን እንደቀጠሉ ናቸው። አድማጮች፣ ለሰዓቱ ያለን ዜና በዚሁ ያበቃል።